እግዚአብሔር እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። መንፈስ ቅዱስ፣ የቃሉ አስተማሪ መንፈስ ቅዱስ አንተ ነህና ቃልህን እንድታስተምረን በኢየሱስ ስም እኔ ጸልያለሁ። መንፈስ ቅዱስ፣ እኔ ጸልያለሁ። ጌታ ሆይ፣ በቃልህ እንድታረሰርሰን በኢየሱስ ስም። ሃሌሉያ። የእግዚአብሔር ቃል፣ ክብር ለኢየሱስ ሲሆን ኢየሱስ ክርስቶስ ለዘላለም ጌታ ነው፣ የሚሰራ ነው። ሃሌሉያ አሜን። ሳይሰራ በከንቱ ወደ እኔ ምን አይልም አይመለስም ይላል የእግዚአብሔር ቃል። ወዳጆቼ፣ ሲመጣ ይሰራል። ቃል ብቻ ተናገር ብላቴናዬም ይፈወሳል አለ ማቴዎስ 8:8 ላይ። ኢየሱስ ጌታ ነው። ገብቶታል። የቃል value ገብቶታል። ያ ሰውዬ ቃል ምን እንደሆነ ገብቶታል። ቃል ብቻ ተናገር፣ ባለህበት ተናገር። ከኔ ቤት ጣሪያ ልትገባ አይገባህም። አንተ ባለህበት ቃልህን፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። ቃልህን ብቻ ተናገር። ቃል ብቻ አውጣልኝ ጌታ ሆይ። ምን ይላል? ብላቴናዬም ይፈወሳል። ዛሬ ከሚመጣው ቃል የተነሳ በጌታ በኢየሱስ ስም ትፈወሳላችሁ። ከሚመጣው ቃል የተነሳ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ፈውስ በላያችሁ ላይ ያልፋል። መገኘቱን እስከምታረጋግጡ ድረስ የእግዚአብሔር presence በሕይወታችሁ ላይ መሆን ይጀምራል። ኢየሱስ ጌታ ነው። አሜን። Presence ኡ የራቃችሁ ሰዎች፣ ህልውናው፣ ጌታ ሆይ ወደ ድሮ ማንነቴ እባክህ መልሰኝ እግዚአብሔር ሆይ የምትሉ ሰዎች ዛሬ የምስራች፣ በናዝሬቱ በኢየሱስ ስም እግዚአብሔር ባላችሁበት መንካት ይጀምራል። ባላችሁበት መዳሰስ ይጀምራል። ሃሌሉያ አሜን። ርቀት አይገድበውም እግዚአብሔር። እግዚአብሔርን ቀርቦ ሳለ ጥሩት ነው የሚለው። ሃሌሉያ። እግዚአብሔር በመካከላችን አለ። ቅዱሳን፣ ኢየሱስ ጌታ ነው። እናመሰግንሃለን። በመካከላችን አለ። የእግዚአብሔር መገኘት ይሰማኛል። ሃሌሉያ። ጌታ ሆይ፣ በኢየሱስ ስም እንዲሰማቸውን ይጸልያለሁ። በስራ ቦታ ብትሆኑ፣ በትምህርት ቤት ብትሆኑ፣ በተለያየ situation፣ በበሽታ፣ በሆስፒታል፣ በተለያየ ቦታ ላይ ብትሆኑ በጌታ በኢየሱስ ስም የእግዚአብሔር መገኘት ህልውናው እንዲሰማችሁን ይጸልያለሁ። እናመሰግናሃለን መንፈስ ቅዱስ በናዝሬቱ በጌታ በኢየሱስ ክርስቶስ ስም። ሃሌሉያ አሜን። መገኘቱ እስከሚሰማችሁ ድረስ እግዚአብሔር ያስደንቃችኋል። እግዚአብሔር እንደዚህ ይነካል። ሲነካ አይቻለሁ እኔ። ጌታ ሲነካኝ ሲዳስሰኝ ሰውነቴ ድኖ ሲቀር ኢየሱስ ጌታ ነው፣ አይቼዋለሁ። እግዚአብሔር ባላችሁበት በኢየሱስ ስም አሁን መንካት ይጀምር። አሜን። ተነኩ በኢየሱስ ስም። እሱ የነካው ነገር ሁሉ የተባረከ ነው የሚሆነው። እሱ ቅዱስ ስለሆነ የነካው ነገር ሁሉ ይቀደሳል። እኔ ቅዱስ ነኝና እናንተ ምን በሉ ቅዱሳን ሁኑ አለ የእግዚአብሔር ቃል ሲናገር። ክብር ለኢየሱስ ሲሆን አሜን። እግዚአብሔር ቅዱስ ስለሆነ እሱ የመረጠው ሕዝብ እንኳን ሳይቀር ምንድን ነው? ቅዱሳን ነው። እኛ በክርስቶስ ኢየሱስ በደሙ የተዋጀን ቅዱስ ሕዝብ የተባለን ለርስቱ ወገን የተለየን ካህናቶች፣ ሃሌሉያ። ምእመን አይደለህም፣ ምእመን አይደለሽ፣ ካህናት። ክብር ለኢየሱስ ይሁን። ለእሱ ብቻ የተለየ ቅዱስ ማለት የተለየ ማለት ነው። እግዚአብሔር የተለየ ነው። ከማንኛውም ነገር ጋር ልታወዳድረው የማትችለው ትልቅ እግዚአብሔር ትልቅ ነው፣ እኛም አናውቀውም ይላል። ክብር ለመንፈስ ቅዱስ ይሁን። አይገርማችሁ? እግዚአብሔር ትልቅ ነው። ዛሬ ስለ እግዚአብሔር ቅዱስነት ብቻ ሳይሆን እኛም ደግሞ እንዴት ነው ቅዱሳን የተባልነው? እንዴት ነው ቅዱስ ሰው በቅድስና ሕይወት መመላለስ ራሱ የሚችለው እንዴት ሲሆን ነው? ምን ሲሆን ነው የሚለውን ነገር አጠር አድርገን እንማራለን። ሃሌሉያ አሜን። ጌታ ኢየሱስ ዘመናችሁን ይባርክ። ትምህርት የምትወዱ፣ የእግዚአብሔርን ትምህርት፣ ይህ ትምህርት ሲባል ዝም ብሎ knowledge ብቻ አይደለም። የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው ይለዋል ዕብራውያን ላይ። ለምን ስትለኝ የእግዚአብሔር ቃል በህይወት ላይ መፍሰስ ሲጀምር መቆረጥ ያለበት ነገር ይቆረጣል። በዚህም በዚህም የተሳለ ነው፣ በሁለት ወገን ከተሳለው ይልቅ ነው የሚለው። የላቀ ነው፣ የበለጠ ነው። ህይወት ላይ አላስፈላጊ የሆነን ነገር ምን ይላል? ይቆርጣል። ሃሌሉያ። ውስጥ የማይረባ ነገር ካለ ይነቅለዋል። ክብር ለመንፈስ ቅዱስ ይሁን። ጅማትንና አጥንትን ቅልጥምን እስከሚወጋ ድረስ ኢየሱስ ክርስቶስ ለዘላለም ጌታ ነው። ወግቶ የማያስፈልገውን ህመምህን መዝምዞ ያወጣልሃል። ጌታ ሆይ እናመሰግናለን። ስለዚህ የእግዚአብሔርን ቃል የሚወድ ትውልድ የተባረከ ነው።
የእግዚአብሔርን ቃል ቁጭ ብሎ የሚሰማ ቅዱሳን የተባረከ ነው። ዛሬ ሰው አቅቶታል። እግዚአብሔርን ቃል ቁጭ ብሎ መስማት አቅቶ መቅበዝበዝ ሆኗል ህይወቱ። ከመቅበዝበዝ ህይወት በጌታ በኢየሱስ ስም እግዚአብሔር ይሰውረን። አሜን። ያውጣን በኢየሱስ ስም። እርፍ በቃ እረፉ፣ እኔም አምላክ እወቁ እንደሆንኩ እወቁ። ስታርፍ ነው የእግዚአብሔርን አምላክነት የምታውቀው። የሚሰማኝ በእርጋታ ይቀመጣል ይላል። መስማት ስትችል ነው፣ ጆሮህን ለእግዚአብሔር ስትሰጥ ነው የምትሰማው። ስትሰማ ደግሞ ታርፋለህ። እረፍት የሌለው በዚህ ዘመን ለምንድን ነው ስትለኝ፣ እግዚአብሔርን ቁጭ ብለን አንሰማም። This is fact እኮ። እኔ በአንድ ወቅት ተንቀዥቅዤ አይቼው አውቃለሁ። እዛም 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 ምንም ጠብ የሚል ነገር የለም። ቁጭ ስልስ ክብር ለኢየሱስ ሲሆን እረፍት አለ፣ ታርፋለህ። የሚያሳርፍ የእግዚአብሔር መንፈስ አለ። አሜን። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ እድለኞች ነን። እናንተ ብቻ አይደላችሁም። እኔ ራሴ እድለኛ ነኝ። እዚህ ቦታ ቁጭ ብዬ የእግዚአብሔርን ቃል ከእናንተ ጋር ስካፈል እኔ ራሴ አድጋለሁ፣ እኔ ራሴ እማራለሁ፣ እኔ ራሴ ይበዛልኛል። ለምን? አፍህን ክፈት እሞላዋለሁ ይላል የእግዚአብሔር ቃል። አንደበታችን ሲከፈት በእግዚአብሔር ቃል የሚሞላ ነገር አለ። ጌታ ይባረክ። አሜን ሃሌሉያ። ስለዚህ በዚህ የተሰበሰባችሁ የተባረካችሁ ናችሁ። ኢየሱስ እንደዚህ አለ፣ ከእግዚአብሔር የሆነ ይሰማችኋል አለ። የእግዚአብሔርን ነገር ስትናገሩ፣ የእግዚአብሔርን ነገር ስትሰብኩ፣ የእግዚአብሔርን ቃል ስታወሩ ቁጭ ብሎ የሚሰማው ማን ነው? ከእግዚአብሔር የሆነ። አሜን። ክብር ለኢየሱስ ይሁን። ስለዚህ እኛ ከእግዚአብሔር ስለሆነ እንሰማለን፣ እንሰማሃለን። ጌታ ሆይ ዛሬ ተናገረን በኢየሱስ ስም። ዛሬ እግዚአብሔር ሆይ በቃልህ በናዝሬቱ በኢየሱስ ስምና ስልጣን እንደሚለው ቃልህ በሁለት ወገን ከተሳለ ሰይፍ ይልቅ የተሳለ ነው የእግዚአብሔር ቃል። በኢየሱስ ስም ከህይወታችሁ ላይ የማያስፈልገው ነገር ዛሬ ይቆረጥ። ሟርተኛ፣ ደጋሚ፣ መተተኛ፣ የትኛውም ክፉ ሰዎች በህይወታችሁ ላይ ያስቀመጡት ነገር ያዘጋጁላችሁ ወጥመድ እንኳን ካለ በናዝሬቱ በኢየሱስ ስም ዛሬ ከቃሉ ጉልበት የተነሳ የተነቀለ ይሁን። ይነቀል በኢየሱስ ስምና ስልጣን። ስራው ይፍረስ በጌታ በኢየሱስ ክርስቶስ ስም። አሜን ሃሌሉያ። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ። የእግዚአብሔር ልጅ ተገልጧል። ዛሬ ስራውን እናፈርሳለን በኢየሱስ ስም። አሜን ሃሌሉያ። እናመሰግንሃለን መንፈስ ቅዱስ። ክብር ለናዝሬቱ ለኢየሱስ ይሁንለት። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ አሜን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ዛሬ እግዚአብሔር ቅዱስ ነው፣ እግዚአብሔር ቅዱስ ነው በሚል ርዕስ እንካፈላለን። እግዚአብሔር ቅዱስ ነው፣ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ይላል የእግዚአብሔር ቃል እና ትንሽ ስለ ቅድስና እናያለን። እግዚአብሔር ያስተምረናል። ሃሌሉያ አሜን። ክብር ለኢየሱስ ይሁን። በጌታ በኢየሱስ ክርስቶስ ስም አነባለሁ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 15 እና 16 ላይ ያለው እንደዚህ ይላል። ዳሩ ግን ይላል፣ ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተም ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። ሃሌሉያ አሜን። እግዚአብሔር ቅዱስ ስለሆነ እኛን ራሱ የጠራን አጠራር በቅድስናው ነው። ስለዚህ ቅዱሳን እንድንሆን የእግዚአብሔር ፈቃድም ነው ትእዛዝም ነው፣ በኑሯችን ሁሉ የተቀደስን እንድንሆን። ስለዚህ እግዚአብሔር ቅዱስ ነው የሚለውን እስኪ ትንሽ እኒ ዘጸአት ምዕራፍ 19 ላይ፣ ክብር ለኢየሱስ ሲሆን ሃሌሉያ። እዚህ ላይ post ማድረግ የምትችሉ ሰዎች ካላችሁ post ብታደርጉት መጽሐፍ ቅዱስን የማያዩ ሰዎች፣ ስራ ላይ የሆኑ ሰዎች ያዩታልና። ሚሚዬ welcome፣ ተባረኪልኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ጌታ ሆይ እናመሰግንሃለን። ዘጸአት ምዕራፍ 19 ላይ እናወጣና እናያለን። እግዚአብሔር ሕዝቡን ከምድረ በዳ ከግብፅ ካወጣ በኋላ ዝም ብሎ አልቀላቀላቸውም። ዝም ብሎ ራሱን ተባረክ ዳኒ። አይ እንደዚህ ሳይሆን እንደው ሙሉ ቃሉን ይሄ ያ እግዚአብሔር ሕዝቡን ጠርቶ ከግብፅ ምድር ካወጣቸው በኋላ፣ ተባረኪ ሚሚ፣ ሕዝቡን ጠርቶ ካወጣቸው በኋላ፣ ካሻገራቸው በኋላ ያደረገው ነገር የራሱ እንዲሆኑ ነው ያወጣቸው። ነገር ግን በዘጸአት 19 ላይ እግዚአብሔር ሊገለጥ ሲፈልግ አንድ ነገር ነው ያደረገው። ዝም ብሎ ከነ ግብፅ ኮተቱ፣ ከነ ግብፅ በድግምት፣ በሟርት፣ በጥንቆላ ታውቃላችሁ፣ በጣም እዛ የመተት አይነት፣ የድግምት አይነት ያልነበረ ነገር አልነበረም እና ከዛ ነበረ የወጡት። ስለዚህ የግድ እግዚአብሔር ፊት ከእንደነዛ ቆሻሻነታቸው፣ ከእንደነዛ ማንነታቸው እሱ ፊት ሊቀርቡ ስለማይችሉ እግዚአብሔር ያደረገው ነገር አንዱ ምንድን ነው ስትለኝ መቀደስ ነበረበት። ህዝቡ መታጠብ ነበረበት፣ መቀደስ ነበረበት። ክብር ለኢየሱስ ሲሆን፣ ስለዚህ ሙሴን ምን አለው? ዘጸአት 19:6 ላይ እናንተም የካህናት መንግስት የተቀደሰም ሕዝብ ትሆኑልኛላችሁ፣ ለእስራኤል ልጆች የምትነግራቸው ይህ ነው ይለዋል። የተቀደሰ ሕዝብ ትሆኑልኛላችሁ። አሜን። የተቀደሰም ሕዝብ ትሆኑልኛላችሁ። ስለዚህ የተቀደሰ ሕዝብ ለመሆን፣ እግዚአብሔርን ለማየት የተቀደሰ ሕዝብ ለመሆን፣ ቅዱስ ስለሆነ እግዚአብሔርን ከነዛ ከነኮተታቸው፣ ከነ ማንነታቸው፣ ድሮ ከነበረበት የ life style፣ ድሮ ሲኖሩበት ከነበረው ማንነታቸው ይዘው እግዚአብሔር ጋር መቅረብ ስለማይችሉ የግድ መታጠብና መቀደስ ነበረባቸው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ምን አለው እግዚአብሔር ሙሴ? ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። Yes፣ ሃሌሉያ። ኢየሱስ ጌታ ነው። እግዚአብሔርም ሙሴን 21 ላይ፣ ቁጥር 21 ላይ እንደዚህ ይላል። እግዚአብሔርም ሙሴን ውረድ፣ እግዚአብሔርን ለማየት ዳርቻውን እንዳያልፉ ከእነርሱም ብዙዎች እንዳይጠፉ ለሕዝቡ አስጠንቅቃቸው ይለዋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ለምን ስትለኝ አልተቀደሱም። ስላልተቀደሱ፣ ንጹሕ ስላልሆኑ ወደ እግዚአብሔር መቅረብ አይችሉም። ይሞታሉ። እሱ የነካውን ተራራ እንኳን ቢነኩት ይሞታሉ፣ ይጠፋሉ። እንዳይነኩ አስጠንቅቃቸው ብሎ ይናገረዋል ማለት ነውና ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። Yes. አዎ፣ ዘጸአት 19:10 ላይ እንደዚህ ይላል። እግዚአብሔርም ሙሴን አለው፣ ወደ ሕዝቡ ሂድ፣ ዛሬና ነገም ቀድሳቸው፣ ልብሳቸውንም ይጠቡ። ምን በላቸው? ቀድሳቸው። ሙሴ ነው የታዘዘው። እኔን እንደዚሁ በደፈናው ማየት አይችሉም። እኔ ልወርድ ስለሆነ፣ ከአንተ ጋር ስነጋገር ሊያዩ ስለሆነ፣ በከባድ ደመና ልመጣ ስለሆነ ምን በል፣ ህዝቡን ቀድሳቸው። ሙሴ ነው የታዘዘው። ዘጸአት 19 ቁጥር 10 ላይ ነው ዋናው point የፈለግኩት እሱን ነው እና ቀድሳቸው። ይሄ ክፍል በጠቅላላ የሚያወራው ስለ እግዚአብሔር መውረድ ነው፣ ስለ እግዚአብሔር መምጣት ነው። ሊዱዬ welcome፣ እንኳን ደህና መጣሽ። ስለዚህ ቀድሳቸው አለ። ለምን? እግዚአብሔር ቅዱስ ስለሆነ። ቅዱስ ማለት ምን ማለት ነው? የተለየ፣ የተለየ ማለት ነው። ምንም አይነት ተወዳዳሪ የሌለው። ብዙ እኮ ጣዖት አሉ። ብዙ እኮ ሟርተኛ አለ። ብዙ እኮ ጠንቋዮች አሉ።
እግዚአብሔር ግን ምንድን ነው? ልዩ ነው። ክብር ለኢየሱስ ይሁን። ስለዚህ እኔ ቅዱስ ነኝ። ማንም ራሱን ተነስቶ እኔ ቅዱስ ነኝ ማለት አይችልም። He's not, never። እግዚአብሔር ብቻ ነው ቅዱስ። ክብር ለእግዚአብሔር ይሁን። አሜን። እግዚአብሔር ብቻ ነው ቅዱስ፣ እሱ ብቻና ብቻ። ማንም ቅዱስ መሆን አይችልም። ስለዚህ ይሄ ቅዱስ የሆነው እግዚአብሔርን ዝም ብሎ ሄዶ ማየት አይቻልም። ዝም ብሎ ሄዶ መንካት አይቻልም። እሱ ሲናገር በቆሞ መስማት አይቻልም። ከባድ ነው። ህዝቡ እንኳን እባክህ ሙሴ እሱ የተናገረውን ነገር ሰምተህ አምጥተህ ንገረን፣ እኛ እሱ ፊት መቅረብ አንችልም። ለምን? ራሳቸውን ያውቁታላ። ከባድ ነው። ራሳቸውን ያውቁታል። ስለዚህ እባክህን እንፈራለን፣ እንዳንሞት እንፈራለን። እግዚአብሔር ግን ምን አለ? ሙሴ ቀድሳቸው፣ ይታጠቡ፣ ልብሳቸውን ይጠቡ። ቆሻሻ ነገር አለ ማለት ነው። የሚታጠብ ነገር አለ ማለት ቆሻሻ ነገር አለ ማለት ነው። መቀደስ አለበት ማለት የረከሰ ነገር አለ ማለት ነው። እርኩስ የሆነ ነገር ነው የሚቀደሰው። ድሮ ቅዱስ የነበረ ነገር ከሆነ መቀደስ አይጠበቅበት። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ እግዚአብሔር ይሄንን አደረገ። እኛ ዛሬ በክርስቶስ ኢየሱስ አምነን የዳንን ሰዎች ለምንድን ነው ቅዱሳን የተባልነው ስትል በክርስቶስ ኢየሱስ ደም ስለታጠብን፣ ደሙ ቅዱስ ስለሆነ መቀደስ ይችላል። ሃሌሉያ! ይቀድስሃል፣ ያነጻሃል፣ ታጥበሃል። አንደኛ ቆሮንቶስ ምዕራፍ 6 ላይ እሱ ነው የሚለው፣ ታጥባችኋል፣ ተቀድሳችኋል፣ ነጽታችኋል። ደሙ ያነጻል። ሃሌሉያ! ኢየሱስ ያድናል። ደሙ ትኩስ ነው። መንጻት ሲባል ታውቃላችሁ አይደለ? ምንም አይነት ይሄ ነጠብጣብ ነገር እንኳን እስከማይኖርብህ ድረስ፣ የሆነ አሻራ እስከማይገኝብሽ ድረስ የክርስቶስ ኢየሱስ ደም ምን ብሎሻል? አጥቦሻል። ደግሞ አንጽቶናል፣ ደግሞም ቀድሶናል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ምክንያቱ ስትል እግዚአብሔር ጋር መቅረብ አንችልም። ያለ መቀደስ እግዚአብሔር ጋር መቅረብ ስለማይቻል፣ እግዚአብሔር ፊት መቆም ስለማይቻል፣ ለዚህ ነው ክርስቶስ ኢየሱስን እናንተን ለብሳችሁታል ይላል። እግዚአብሔር ጋር ስትቆም እግዚአብሔር የሚያውቅህ በክርስቶስ ነው። ሃሌሉያ አሜን። ለምን? የለበስከውን ክርስቶስ ነው የሚያይ። ያዕቆብን ታስታውሳላችሁ አይደለ? የያዕቆብና የኤሳው ታሪክ ይስሐቅ ጋር ሲቀርቡ እኮ ምንድን ነው ያደረገው? ይስሐቅ ጋር ሲቀርቡ ይስሐቅ ምን አለው? ድምፅህ አለው የኤሳውን ይመስላል። ያዕቆብ አጭበርብሮ ሲገባ ማለት ድምፅ የኤሳውን ይመስላል። እስቲ ና ና ና ና ና ና ልዳስሃል። ሃሌሉያ ኢየሱስ ጌታ ነው። ና ልዳስሃል፣ እስቲ ና ቀረብ በልና ነካ ነካ ላድርግ ሲለው ርብቃ ብልጥ ስለነበረች ኤሳው በተፈጥሮ ምንድነው? ፀጉራም ነው። እላዩ ላይ ፀጉር ስለነበረበት ጠጋ በል ስትለው ሲዳስሰው ምን ሆነ? ፀጉራም ነው አለ። ድምፅህ የያዕቆብ ነው፣ ልብስህ ቆዳህ ግን የኤሳው ነው አለ። ግራ እስከሚጋባ ድረስ። ክብር ለእግዚአብሔር ይሁን። ሃሌሉያ አሜን። ገላትያ ላይ ሲናገር አባ አባ ብሎ የሚጮህ የልጁ መንፈስ በእናንተ ውስጥ አለ አለ። እግዚአብሔር ድምፃችንን እንኳን ሳይቀር ቀይሮታል። Can you believe that? ለምን ስትለኝ አባ ስትል ማናት ማን ነው አይልህም። ኦ ልጄ ጠራኝ ይላል። ያውቅሻል፣ በክርስቶስ ያውቅሻል፣ በክርስቶስ ያውቅሃል። ኢየሱስ ጌታ ነው። በክርስቶስ እንታወቃለን። ለምን? አባ አባ የሚለው የሚጮኸው የልጁ መንፈስ እኛ ውስጥ ስላለ እግዚአብሔር ግራ አይጋባም። የፈለገ ነገር ቢሆን በድምፃችን ያውቀናል። ራሱ እኛ ውስጥ ባስቀመጠው spirit በዛ ያውቀናል፣ በመንፈሱ ያውቀናል። ስለ ቅድስና ስትል በክርስቶስ ኢየሱስ ደም ታጥበናል፣ ተቀድሰናል። ጴጥሮስ ላይ ግን የሚነግረን ምንድን ነው?
ስትለኝ በዚህ በተቀደሳችሁበት በዚህ ቅድስና እንድትመላለሱ እለምናችኋለሁ፣ እንድትኖሩ እግዚአብሔር ያዛችኋል። ብዙ ሰው በክርስቶስ ኢየሱስ አምኗል፣ ታጥቧል፣ ጸድቋል፣ ነጽቷል። የመለኮቱ ባህሪ ተካፋይ ሆኗል። ሃሌሉያ አሜን። ነገር ግን ይህንን ቅድስና ጠብቆ መኖር ግን አንዳንዱ ይከብደዋል፣ ይከብደዋል። ለምን ስትለኝ መስመሩን ስለሚለቅ። በ track ላይ ሆነ የምትሄድ ከሆነ ዝንፍ አትልም፣ አይከብድህም። ምክንያቱም እግዚአብሔር ዝም ብሎ አይደለም ቅዱሳን ያደረገን። እንደው በቃ በዓለም ላይ እንቁልልጭ እንቁልልጭ እያለን እንድንኖር አይደለም። ግን ስራ አለው። ካህናቶች ነን፣ የእሱን በጎነት ትናገሩ ዘንድ ይላል። የእሱን በጎነት ለመናገር፣ ስለ እግዚአብሔር መንግስት ለመስበክ፣ የእግዚአብሔርን ቅድስናውን ለማውራት ራሱ አንዳንድ ሰው እኮ ማውራት አይችልም፣ ያፍራል። ከሚሰራው ስራ የተነሳ፣ ከሚያደርገው ነገር የተነሳ በቃ ድካም ውስጥ ስላለ ያፍራል። ስለዚህ እግዚአብሔር ቅዱስ ነውና እናንተ ቅዱሳን ሁኑ ሲል እንደው ዝም ብሎ አይደለም፣ ቀድሶህ ነው። ክብር ለኢየሱስ ይሁን። በጽድቅ ኑር ሲል አጽድቆ ነው። ጌታ ይባረክ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ በዚህ በተቀደሰ ማንነት እግዚአብሔርን የመምሰል ህይወት እንዲኖረኝ በተቀደሰ ማንነቴ ክርስቶስ ኢየሱስ ቀድሶኛል፣ አጥቦኛል፣ አንጽቶኛል። እንዴት ነው መኖር የምችለው? እሺ እንዴት ልመላለስ ለምንል ሰዎች ከዋናው ጋር በመጣበቅ፣ ከቅዱስ ቃሉ ጋር በመጣበቅ፣ ከእግዚአብሔር ቃል ጋር በመጣበቅ፣ ሌትም ቀንም ሕጉን በቀንና በሌሊት በማሰብ በማሰላሰል ከሱ ጋራ ስትጣበቅ የእሱን ባህሪ ነው እየወሰድክ የምትመጣው። ታውቃላችሁ፣ ልክ ልጆች ሲወለዱ፣ ህፃናት ልጆች ሲወለዱ ቶሎ ብላችሁ እቅፍ አድርጓቸው ይባላል። ወይ የእናት ደረቷ ወይ የአባት ደረቱ ይደረግለትና ሙቀት እንዲወስድ ይደረጋል። ኢየሱስ ጌታ ነው። ሙቀት እንዲወስድ ይደረጋል። ልጁ ልክ ከዛ ሰው ጋር መጣበቅ ሲጀምር የኔን ሙቀት ነው የሚወስደው። ልጄ የኔን ሙቀት ነው የምትወስደው ወይም የሚወስደው። ልጅህ ልጅሽ ያንቺን ነገር አለመውሰድ አትችልም፣ ትወስዳለች። ብርድ ብርድ የሚላት እንኳን ከሆነ ወዲያውኑ ሙቀቷ high ይሆናል። እኔ ሁለተኛ ልጄን ስወልድ፣ ጌታ ይባረክ፣ ሴቷ ልጄ ትንሽ ሙቀት ያስፈልጋት ነበርና መጀመሪያ አባቷ ከዛ በኋላ እኔ ነኝ በደረታችን አድርገን ይለኳት ነበር፣ እየመጡ ይለኳት ነበር፣ check ያደርጓት ነበር። ሙቀቷ ምን ያህል ነው? ጨመረ? አዎ፣ እየጨመረ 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 በአንድ ጊዜ የሚፈለገውን ያህል ሙቀት አላገኘችም፣ ግን እየጨመረ፣ ሃሌሉያ። ለምን? እኔ ላይ እንደተጣበቀች ናታ። እየጨመረ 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 ሄደ። ከዛ የሚያስፈልገው ሙቀት ላይ ሲሆን በቃ አሁን normal ማቀፍ ትቻለሽ። ስለዚህ ሰው ከእግዚአብሔር ቃል ጋር ሲጣበቅ የእግዚአብሔርን ባህሪ ይወርሳል። እግዚአብሔር ማን ነው? ቅዱስ ነው። ሻሎም ቅዱስ ነው። ስለዚህ የእሱን ቅድስና አለመካፈል አትችልም። እሱ no የሚለውን ነገር no ትላለህ። እሱ yes የሚለውን ነገር yes ትላለህ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ታዘናል፣ ትእዛዝ ነው። በዚህ ምን በሉ ኑሩ፣ ኑሯችሁ የተቀደሰ ይሁን። ማንነታችሁ ሲቀደስ፣ አይምሯችሁ፣ አስተሳሰባችሁ ሲቀደስ፣ ኑሯችሁ አለመቀደስ አይችልም። ከአንዳንድ ነገሮች እንድትሸሽ ያደርጋል። ለምሳሌ ዝሙትን ሽሽ ይላል የእግዚአብሔር ቃል። ሽሸው። ምን ታረጋለህ ዝሙት ከአንተ አልነቀል ካለ ሽሸው። በቃ አንዳንድ ነገሮች እኮ በመሸሽ ነው የምታመልጠው ታውቃለህ። በመሸሽ።
ኢየሱስ ጌታ ነው። በመሸሽ ነው የምታመልጠው። በጸሎት ታመልጠዋለህ አልተባለም። አሜን። ሊዱዬ አልተመቸሽም ሰው ለማስገባት? ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። የምትገቡ ሰዎች mute አድርጉ። ተባረኩ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ በመሸሽ ምን ትለዋለህ? ታመልጠዋለህ። ይመጣል፣ በአንድም በሌላም ይመጣብሃል። ለዚህ ነው ሽሸው። ስትሸሽ እየራቀ ይመጣል፣ እየራቀ ይመጣል፣ ከአንተ እየተለየ ይመጣል። ኔትወርክ የሚያስቸግራችሁ ሰዎች ታች ሆናችሁ መስማት ትችላላችሁ። ተባረኩ። ስለዚህ በኑሯችን የተቀደስን እንድንሆን መትጋት ነፂ mute አድርጊ። ተባረኪ። አሜን ሃሌሉያ። ስለዚህ እግዚአብሔር ቅዱስ ነውና እናንተም ቅዱሳን ሁኑ። ያ ህዝብ ከዛ ከመከራ ከነበረበት ተጽዕኖ ከነበረበት ከግብፅ ባርነት እግዚአብሔር አውጥቶ ዝም ብሎ ወደ ራሱ አልቀላቀለው፣ እንዲታጠብ አድርጎታል። እንዲቀደስ አድርጎታል። ያለ ቅድስና እግዚአብሔርን ማየት አይቻልም። This is fact። ያለ ቅድስና እግዚአብሔር ቅዱስ ነውና እናንተም ቅዱሳን ሁኑ። በቃ አንድ ጊዜ ተቀድሰሃልና በቃ እንደፈለክ አሸሼ ገዳሜ እያልክ ኑር የሚል የለብንም። No፣ በኑሯችን እዚች ምድር ላይ እስካለን ድረስ፣ ኢየሱስ እስከሚመጣ፣ እኛ ወይ ወደ እሱ እስከምንሄድ ድረስ እየታገልን እንኖራለን። ክብር ለኢየሱስ ሲሆን ትግል አለ አለ። ከባድ ነው። ይህ በረከሰ ዓለም ውስጥ ነው የምንኖረው። ግን እኛ ምንድነን? የተለየን። ኢየሱስ ክርስቶስ ለዘላለም ጌታ ነው። አየህ፣ እግዚአብሔር ቅዱስ ነው ሲል፣ የተለየ ነው ሲል ህዝቡን ለራሱ ምን አለው? ለየው። በምን? በመቀደስ። አንቺ ምንድነሽ? የተለየሽ ነሽ። ሰው ነሽ። አዎ ሰው ነሽ። እኔም ሰው ነኝ። እንደነንትና ግን አይደለሁም። እንደ normal ሰው ግን አይደለህም፣ አይደለሽም። ምንድን ነሽ? ቅዱስ ነሽ። የተቀደስሽ ነሽ። የተለየሽ ነሽ። የተለየህ ነህ። ክብር ለእግዚአብሔር ይሁን። ሃሌሉያ አሜን። ስለዚህ እግዚአብሔር የተለየ ስለሆነ እኛን ለይቶናል። በደሙ ኪዳን ለይቶናል። በደሙ አጥቦ ለይቶናል። ቀድሶ በልጁ በከፈለልን ዋጋ ቀድሶ ምን ብሎናል? ለይቶናል። ስለዚህ እንደነንትና አይደለንም፣ እንደነንትና አይደለሽም። ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ሲል እንደው ከነንትና ጋር እየተደበላለክና ከነንትና ጋር እየተመሳሰልክ ኑር አይልም፣ አይልም። የቆሮንቶስ ሰዎች በጣም ትልቁ ችግራቸው የነበረው የጸጋ ስጦታ አልነበረም። ትልቁ ችግራቸው በክርስቶስ ኢየሱስ በማመንም አልነበረም። እንደ ገላትያ ሰዎች አልነበሩም። የገላትያ ሰዎች ችግራቸው ምንድነው ስትለኝ የእምነት ጉዳይ ነበር። የቆሮንቶስ ሰዎች ጋር ችግር የለባቸውም። በክርስቶስ ኢየሱስ አምነዋል፣ ድነዋል። በቃ ግን ይንቦጫረቁ ነበረ። አያውቁም። እንዴት እንዴት መኖር እንዳለባቸው አያውቁም። የአባቱን ሚስት አግብቶ እዛ ሃሌሉያ እያለ ይኖራል። You see? ስለዚህ ጳውሎስ ግራ እስከሚገባ ድረስ ለምን ስትለኝ የቃሉን ወተት አልጠጡም፣ አላደጉም። ሰው እንዴት ነው የሚያድገው? እንዴት ነው matured የሚሆነው? እንዴት ነው እዚህ level ላይ የሚደርሰው ስትለኝ ቅድም በልጄ እንደነገርኳችሁ መጣበቅ የሚባለው ነገር፣ ከወተት መጠጣት ይጀምራል። አሜን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ገና አለ ስጋውያን ናችሁና ወተት ምን አልኳችሁ? ጋትኳችሁ። አሜን። ስጋውያን ናችሁና ወተትን ጋትኳችሁ። በእንደዚህ አይነት ማንነት የሚመላለሰው ማን ነው ስትለኝ፣ ስጋዊ የሆነ በቃ ምንም ጥሬ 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 እንዴ ልጅ እኮ ሲወለድ ሰው በክርስቶስ ኢየሱስ ዳግም ውልደትን ሲያገኝ ወተት መጠጣት አለበት። ልጅ ሲወለድ ወተት እንደሚጠጣው እንደሚያድጉላ የእግዚአብሔር ቃል ወተት ያሳድግሃል፣ matured ያደርግሃል። No የሚለውን no ትለዋል፣ yes የሚለውን yes ትላለህ። ጨክነህ ቆርጠህ ኢየሱስ ጌታ ነው እንድትኖር ያደርጋል። ወስነህ እንድትኖር ያደርጋል። ከእሱ ጋር ተስማምተህ እንድትኖር ያደርጋል። ዓይንህ እየተከፈተ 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 እየቀለለብህ ይመጣል። ትላንትና ሲገዛ የነበረው፣ ሲያስገድድህ የነበረው፣ ትላንትና ሲበቀል የነበረውን ነገር አንተ ዛሬ no በማለት ትበቀለዋል። አለመታዘዝን በመታዘዝ እንበቀለዋለን አለ ጳውሎስ። ክብር ለኢየሱስ ሲሆን እኛና እናንተም እኔና እናንተም ዛሬ ይሄንን እንበቀለዋለን። በእግዚአብሔር ጸጋ። ሰው በኃይሉ ምን አይልም፣ አይበረታም። ሰው በኃይሉ አይበረታም ወዳጆች። ለዚህ ነው ቃሉ የሚያስፈልገን። ለዚህ ነው ራሱ ጌታ የሚያስፈልገን። ለዚህ ነው መንፈሱ የሚያስፈልገን። የሚያበረታ የእግዚአብሔር ጸጋ በኃይል በአንተ ህይወት ላይ መለቀቅ ይጀምራል። ከሱ ጋር ስትስማማ፣ ከሱ ጋር ስትጣበቅ፣ accept ስታደርግ እግዚአብሔር ራሱ የሚረዳህን ጸጋ ይልክልሃል፣ ይለቅልሃል። የተለቀቀ ይሆናል። ሃሌሉያ። ውሳኔ ነው የሚፈልገው እግዚአብሔር። የሚረዳ የእግዚአብሔር ጸጋ አለ ከኛ ጋር። አንዳንድ ሰዎች አበቃ ማቆም አቅቷቸው አልችልም፣ እኔ እኮ በቃ የዚህ እኮ ሱሰኛ ነኝ፣ እኔ እኮ የዚህ እኮ addiction ነኝ፣ እኔ እኮ በቃ እኔ እኮ ታውቃለህ፣ ዛሬ እኮ በቃ አቆማለሁ በቃ ተዋለሁ ብዬ ነገ እኮ መልሼ እዛው ነኝ የሚሉ ሰዎች ለምንድን ነው ስትለኝ፣ ጸጋ የለም ውስጣቸው፣ የሚረዳ ጸጋ የላቸው። አንተስ አለ፣ የሚረዳ የእግዚአብሔር ጸጋ በአንተ ውስጥ አለ። በክርስቶስ ኢየሱስ ሆናችሁ እንዲህ የምትቸገሩ ሰዎች ዕብራውያን 4:16 ላይ እኮ እንደዚህ ይላል፣ ወደ ጸጋው ዙፋን በእምነት ቅረቡ። ወደ ጸጋው ዙፋን በእምነት መቅረብ ትችላለህ። እግዚአብሔር አለው የጸጋ ዙፋን። ኢየሱስ ጌታ ነው። እግዚአብሔር ምሕረቱ ለዘላለም ነው። እግዚአብሔር ቸር ነው። ይቅር ማለት ካለበት ይቅር ይልሃል። መረዳት ያለብህ ነገር ካለ ይረዳሃል። እርዳታ የምትፈልግ ከሆነ ይረዳሃል፣ የአቅም ይሆናል፣ ያግዝሃል፣ ይጨምርልሃል። እርዳኝ ብለህ አንተ በዛ በዙፋኑ ስር መንበርከክ ነው። ከአንተ የሚጠበቀው እሱና እሱ ብቻ ነው። እንዴት እንደሚረዳህ እሱ ያሳይሃል። እንዴት እንደሚያግዝሽ እሱ ያሳይሻል። እስከሚገርምሽ ድረስ ኢየሱስ ጌታ ነው። ስለዚህ በተቀደስነው በዚህ ቅድስና መኖር ኑሯችን የተቀደሰ እንዲሆን ምን ያስፈልጋል? ከቅዱሱ ከእግዚአብሔር ጋር መጣበቅ። That's the point። መንፈስ ቅዱስን መጠማት። መንፈስ ቅዱስ ሃሌሉያ አሜን። አየ መንፈስ ነው ደግሞ ቅዱስ ነው። ስለዚህ ይሄ መንፈስ ቅዱስ በእኛ ውስጥ በሙላት እንዲለቀቅ በሙላት በህይወታችን ላይ እንዲመላለስ መጥራት አለብን። በህይወታችን ላይ በቃ ፈልጋለሁ፣ ሙላኝ። ለዚህ ነው የመንፈሱ ሙላት ዕለት ዕለት የሚያስፈልገን። ለዚህ ነው ይረዳሃል። ራሱ ቅዱስ ስለሆነ ይቀድስሃል። ሰው በእግዚአብሔር ቃል በመንፈስ ቅዱስ ምን ይላል? ይቀደሳል። አለመቀደስ አትችልም። እነንትና የከበዳቸው አንተ ጋር normal ነው የሚሆነው።
ኢየሱስ ጌታ ነው። እነንትና ጋር ዝሙት በጣም እንትን ከሆነ አንተ ጋር ኢየሱስ ጌታ ነው ነው። እነንትና ጋር ሙስና በጣም በቃ ኧረ እኔማ ሙስና ካልተቀበልኩ እንዴት ብዬ እኖራለሁ እንዴ ምናምን፣ አንተ ጋር ነው። ለምን? አንተ የተለየህ ነህ። አንቺ የተለየሽ ነሽ። ክብር ለኢየሱስ ይሁን። አሜን። ልዩነት ያስፈልጋል። በመካከላችን ልዩነት ሊኖር ይገባል። ሁላችንም ሰዎች ብንሆን በምድር ላይ ሰው እንደ ሰው እንበላለን፣ እንደ ሰው እንጠጣለን። እንደዚህ ያለ እኮ ጳውሎስ ምንም ሰው ብንሆን እንደ ሰው ልማድ አንመላለስም አለ። ራካታባ ዲጋናማ አንመላለስም። ሰው ብትሆን እንደ ሰው ልማድ ግን ልትመላለስ አልተጠራሽም፣ አልተጠራንም። አንዳንዱ እኔ ሰው አይደለሁም መንፈስ ነኝ ምናምን ይላል። እሱ ጌታ ይርዳው፣ ስለ እሱ አላውቅም። እኔ ግን ሰው ነኝ። እንደ ሰው ልማድ ግን ልመላለስ አልተጠራው። እንደ ሰው ልማድ ልንመላለስ አልተጠራንም። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደ ሰው ግን እንኖራለን፣ እንበላለን፣ እንጠጣለን። እዚህ ምድር ላይ እኛ አምባሳደሮች ነን። ኢየሱስ ክርስቶስ ጀምሮታል፣ ወንጌልን ጀምሮታል። ለእኛ ደግሞ ለትውልድ ትውልድ ትውልድ እያስተላለፈን ወይ ኢየሱስ ክርስቶስ ወደ እኛ እስከሚመጣ እኛ ወይ ወደ እሱ እስከምንሄድ ድረስ አምባሳደሮች ነን፣ ደቀ መዛሙርቶች ነን፣ የተላክን ነን። ደቀ መዛሙርቶቹን ያቸው focus ኣቸው እሱ ላይ ነው፣ የተሰጣቸው ነገር ላይ ነው። Copy link እንዳትረሱ ቅዱሳን፣ copy link tap tap አድርጉ። የተሰጣቸው ነገር ላይ ነው depend ሆነው በቃ they are win ዓለምን አንቀጥቅጠዋት የሀገር ቤተ ክርስቲያን ተክለው ኢየሱስ ጌታ ነው። እነሱ በገቡበት ሁሉ አጋንንት ይናወጥ ነበር። እስር ቤት እንኳን ሳይቀር ኢየሱስ ክርስቶስ ለዘላለም ጌታ ነው። ለክርስቶስ ነበር ገቢ የሚያደርጓቸው እስረኞች ሁሉ ሳይቀሩ። ለምን ስትለኝ ዓላማቸው ላይ focus ኣቸው እሱ ላይ ስለሆነ፣ እዛ ላይ የተጣበቁት ነገር እሱ ስለሆነ የሚወጣውም ከነሱ እሱ ነው። ጌታ ይባረክ። ስለዚህ እኔና እናንተም ዛሬ ለእሱ ተጠርተናል። እኔና አንቺም ዛሬ ለእሱ ተጠርተናል። ስለዚህ እግዚአብሔር እንዲረዳችሁ በጌታ በኢየሱስም ዛሬ ጸልይላችኋለሁ። ይህ ጸጋ በሕይወታችሁ ላይ እንዲፈስ፣ በሙላት እንዲገለጥ፣ በቅድስና መውጣት፣ በቅድስና መግባት፣ ኑሯችሁ የተቀደሰ በቃ ልዩነት በቃ ልዩ ናችሁና ልዩነት እስከሚፈጠር ድረስ በህይወታችሁ ላይ ክብር ለኢየሱስ ይሁን። የእግዚአብሔር ክብር በህይወታችሁ ላይ እንዲገለጥ በኢየሱስ ስም እኔ ዛሬ ጸልያለሁ፣ እጸልያለሁ በጌታ በኢየሱስ ስም። መንፈስ ቅዱስ፣ የእግዚአብሔር ልጅ ኢየሱስ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ዛሬ በዚህ ያሉት እህትና ወንድሞቼን ጌታ ሆይ እንድትረዳቸው ጸጋ እንዲበዛ በኢየሱስ ስም እኔ ጸልያለሁ። የጸጋ ጉልበት፣ የጸጋ ኃይል በናዝሬቱ በኢየሱስ ስም አሁን ባላችሁበት ይለቀቅላችሁ። In the mighty name of Jesus ይለቀቅ በኢየሱስ ስም። ሃሌሉያ። ማክራላ ጂጋ ዲባያናሞስ እናመሰግንሃለን መንፈስ ቅዱስ በናዝሬቱ በጌታ በኢየሱስ ክርስቶስ ስምና ስልጣን አሁን እንዲለቀቅ እጸልያለሁ። በናዝሬቱ በኢየሱስ ስም አሁን እንዲለቀቅ እጸልያለሁ፣ ጸልያለሁ። መንፈስ ቅዱስ በኢየሱስ ስም እጸልያለሁ። የከበዳችሁ ሰዎች፣ ያቃታችሁ ሰዎች፣ በጽድቅ በቅድስና እግዚአብሔርን በመፍራት መመላለስ እየፈለጋችሁ ያቃታችሁ ሰዎች በጌታ በኢየሱስ ስም ዛሬ ጸጋ እንዲጨመር ጸልያለሁ። ጸጋ እንዲሞላችሁ ጸልያለሁ። ጌታ ሆይ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ባቃታቸው ነገር ላይ ዛሬ ጌታ ሆይ አንተ እንድትገኝ እኔ ጸልያለሁ። ህይወታቸውን እንድትቆጣጠር፣ ህይወታቸውን እንድትሞላ በኢየሱስ ስም ጸልያለሁ። በመንፈስ እንጂ በወይን ጠጅ አትስከሩ ተብሎ እንደተጻፈው የሚያሰክረው ያንተ መንፈስ ባሉበት በኢየሱስ ስም እንዲያገኛቸው ጸልያለሁ። ኢየሱስ ጌታ ነው። ሃሌሉያ። እናመሰግንሃለን መንፈስ ቅዱስ። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ አልክ። ጌታ ሆይ አንተ ቅዱስ ነህ። አንተ የተለየህ ነህ። ጌታ ሆይ ተለይተህ ለይተኸናል።
እግዚአብሔር ሆይ እኛንም የተለየን እንድንሆን በልጅ በክርስቶስ ደም ዋጅተኸናል፣ አጥበኸናል፣ ቀድሰኸናል። በናዝሬቱ በጌታ በኢየሱስ ስም ይሄ የታጠበው የተቀደሰው ሕዝብህ በናዝሬቱ በኢየሱስ ስም በኑሮ እየተቀደሰ መኖር እንዲሆን እኔ ጸልያለሁ። ጌታ ሆይ በኑሮው እየተቀደሰ በኑሮው እግዚአብሔር አባትና አምላኬ ሆይ በልዩነት እየፈጠረ ተጽዕኖ እየፈጠረ ምድር ተጽዕኖ እየፈጠረችበት ሳይሆን እሱ ተጽዕኖ እየፈጠረ እንዲኖር በኢየሱስ ስም እኔ ዛሬ ጸልያለሁ። መንፈስ ቅዱስ ልጆች በዚህ ያሉት ሴትና ወንዶች ልጆችህ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እንዲጨክኑ በቃ ካንተ ጋር እንዲጣበቁ ጌታ ሆይ ሽታቸው መዓዛቸው አንተን አንተን እንዲል እናንተ የክርስቶስ ኢየሱስ መዓዛ ናችሁ አለ ኢየሱስ ጌታን። አንተ የክርስቶስ ኢየሱስ መዓዛ ነህ። ይሄ ቅድስና ሲኖር መሽተት ይጀምራል። የክርስቶስ መዓዛ መሽተት ይጀምራል። የክርስቶስ መዓዛ ባንቺ ላይ መግነን ይጀምራል። ኢየሱስ ጌታ ነው። ታውቃላችሁ ሰዎች ውድ ሽቶ ለመቀባት ምን ያህል ምን ያህል እንደሚመኙ ታውቃላችሁ? ምን ያህል እንደሚመኙ እንደሚፈልጉ። ልክ እንደዛ የእግዚአብሔር የክርስቶስ ኢየሱስን መዓዛ እስቲ እንመኝ ወዳጆች። በእኔ ላይ መዓዛው ይሽተት፣ በእናንተ ላይ መዓዛው ይሽተት። ተቀድሰን ኢየሱስ ጌታ ነው። እቺ ምድር ቆሻሻ የሆነችን ዓለም እኛ ግን ተለይተን ራሺ ካቲባ ዲጋናማ ክብር ለኢየሱስ ይሁን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም የተለየን ሆነን እንድንኖር እግዚአብሔር ዛሬ እንዲረዳን በኢየሱስ ስም እኔ ጸልያለሁ። ባላችሁበት መስሪያ ቤት፣ ባላችሁበት ትምህርት ቤት፣ ባላችሁበት በየትኛውም የስራ ዘርፍ በጌታ በኢየሱስ ስም ባላችሁበት ቤተ ክርስቲያን፣ ባለሽበት ቤት ውስጥ ኢየሱስ ጌታ ነው። አንዳንድ ሰዎች ቤት share አድርገው ይኖራሉ። አንቺ ባለሽበት ልዩነት መንፈስ እስከሚሰማ ድረስ ክብር ለኢየሱስ ይሁን። የልዩነት ስሜት እስከሚሰማ ድረስ የተለየሽ መሆንሽ እስኪታወቅ የተለየ በተቀባኸው ሽቶ አይደለም። አንዳንድ ሰዎች በሽቷቸው ይታወቃሉ። አየው ምድራዊ ነገር እንኳን ይሄ ውሃ ሲነካው የሚለቀው የሚጠፋው ነገር እንኳን እንዴት ተጽዕኖ እንደሚፈጥር አያችሁ። በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን ተጽዕኖ የሚፈጥር የክርስቶስ መንፈስ ዛሬ በእናንተ ላይ ይመጣል። ዛሬ በአንተ ላይ ይጀምራል በኢየሱስ ስም። ዛሬ በአንቺ ላይ ይጀምራል በናዝሬቱ በጌታ በኢየሱስ ስምና ስልጣን። ሃሌሉያ አሜን። ክርስቶስ ክርስቶስን ትሸቻለሽ። ጽድቅ ጽድቅን ትሸታለህ። ቅድስና ቅድስናን ትሸቻለሽ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አሜን። እምቢ በቃ እርኩሰትን እምቢ፣ አመፅን እምቢ፣ ክፋትን እምቢ። ለምን እኔ ተቀደስኩ ነኝ። No የእግዚአብሔር ባህሪያቶች እንዲወርሷችሁ በኢየሱስ ስም እኔ ጸልያለሁ። የእሱ ባህሪ ፍቅርና ፍቅር ነው፣ ሰላም ነው፣ ረፍት ነው፣ እርኩሰትን የሚንቅ ነው፣ ዓለምን የሚጸየፍ ነው። No የሚል የእግዚአብሔር ጸጋ በኢየሱስ ስም በእናንተ ላይ አሁን እንዲፈስ ጸልያለሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስምና ስልጣን ጸልያለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። በእውነት አሉ በጽድቅ በቅድስና የሚኖሩ እህትና ወንድሞች አሉ አውቃለሁ። አስተማሪዎች አሉ፣ ሰባኪያን አሉ፣ ነቢያቶች አሉ። በቅድስና በጽድቅ የሚኖሩ እግዚአብሔርን በመፍራት የሚኖሩ ዋጋ እየከፈሉ ክርስትናን የሚኖሩ አሉ። እግዚአብሔር በጌታ በኢየሱስ ስም ጸጋ እንዲያበዛላቸው ጸልያለሁ። ደከመኝ ብለው እንዳይወድቁ በናዝሬቱ በኢየሱስ ስም እጸልያለሁ። እንዲህ አይነት ሰዎች እዚህ ውስጥ ካላችሁ በናዝሬቱ በጌታ በኢየሱስ ስም የሚረዳ የእግዚአብሔር ጸጋ ከእናንተ ጋር እንዲሆን ጸልያለሁ። ኢየሱስ ጌታ ነው። የሚያግዝ የክርስቶስ ኢየሱስ ጸጋ በእናንተ ላይ እንዲሆን በኢየሱስ ስም እጸልያለሁ። ሃሌሉያ አሜን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ያለ ቅድስና እግዚአብሔርን ማየት አይቻልም ወዳጆች። ያለ መቀደስ እግዚአብሔርን ማየት አይቻልም። ጸሎታችን active ነው የሚሆነው። ብዙ ነገራችን የተለቀቀ ነው የሚሆነው። ሰላምህ እንደ ወንዝ የበዛ ነው የሚሆነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። በእግዚአብሔር ሕግ መመላለስ አይከብድህም፣ አይከብድህም። ሸክም አይሆንብህም፣ ተግዳሮት አይሆንብህም። አሜን ሃሌሉያ።
ዋጋ የሚያስከፍላችሁ የትኛውም የጨለማ የመናፍስት አሰራር በኢየሱስ ስም ዛሬ ስራው የፈረሰ ይሁን። ዋጋ ሊያስከፍላችሁ በስራ ቦታችሁ ላይ ተጽዕኖ ሊፈጥርባችሁ የሚፈልግ ክፉ በኢየሱስ ስም አሁን ዞር ይበል። ከህይወታችሁ ላይ ዞር ይበል። ከመንገዳችሁ ላይ ዞር ይበል። በናዝሬቱ በኢየሱስ ስምና ስልጣን በኢየሱስ ስም ዛሬ ዞር አደረኩት። In the mighty name of Jesus። ኢየሱስ ክርስቶስ ለዘላለም ጌታ ነው። የትኛውም ተግዳሮት በቅድስና እንዳትኖሩ፣ እግዚአብሔርን በመፍራት እንዳትኖሩ አስገዳጅ መንፈስ በኢየሱስ ስም ዛሬ ከህይወታችሁ ላይ ተነቀለ ይሁን። እዚህ ሀገር እንደዚህ የሚባል ነገር አለ። አለች። Okay፣ ኢየሱስ ጌታ ነው። ሃሌሉያ አሜን። ስለዚህ system ኡ የሚባል ነገር አለ። System ኡ እኮ ወይ ከባድ እኮ ነው system ኡ፣ ወይ ከባድ እኮ ነው ምናምኑ። No፣ እንደዛ የሚባል ነገር የለም። System ኡ ምናምኑ በቃ እግዚአብሔር እስኪ አንቺ ወስኝ፣ እስኪ አንተ ወስን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ከመልካም ነገር ሁሉ አትጎልም። እግዚአብሔርን ለመምሰል ራስን ስታስለምድ ከመልካም ነገር አትጎልም። ለምን? ምድርና ሞላዋ የእግዚአብሔር ስለሆነ፣ ምድርና ሞላው የክርስቶስ ስለሆነ፣ የአባትሽ ስለሆነ፣ ከአባትሽ ጋር ተስማምተሽ፣ ከአባትሽ ጋር ወግነሽ፣ ከእሱ ጋር ተጣብቀሽ፣ እሱ no ያለውን no ብለሽ በኢየሱስ ስም ከመልካም ነገር አትጎልም፣ አትጎይም። In the mighty name of Jesus አትጎልም። ኢየሱስ ክርስቶስ ለዘላለም ጌታ ነው። እኔ አንድ profession ተምሬያለሁ እዚህ ሀገርና ቤት ውስጥ እየሰራ normally መሸጥ ይቻላል እና ኬክ መጋገር ተምሬያለሁ። አሉ ብዙ ሰዎች እየጋገሩ ቤት ውስጥ ይሸጣሉ፣ ግን በጥቁር ነው የሚሸጡት። እኔ ግን አልፈልግም፣ እንደዛ ማድረግ አልፈልግም፣ አላደርግም። በቻልኩት መጠን እሱ እስከሚስተካከልልኝ ድረስ ቤት ውስጥ ቁጭ ብያለሁ። ለምን ስትለኝ የግድ tax መክፈል አለብኝ። በህጋዊ መንገድ ነው መሄድ የምፈልግ። ለራሴ comfort አይሰጠኝም፣ ደስ አይለኝም። ቶ ስለ ቅድስናው ምናምኑ ቶ ለራሴ comfort አይሰጠኝም። ለምን ሰርቃለሁ? መስረቅ እኮ ሌብነት እኮ ነው። እዚህ ሀገር ደግሞ በኢየሱስ tax ከምታጭበረብርባቸው ሰው ብትገልባቸው ይቀላል ይላሉ። የትም ቦታ ስንሆን በቃ እንዲህ አይነት መንፈስ ሊኖረን ይገባል። No፣ የፈለገ ነገር ይሁን ዋጋ እያስከፍለኝ ነው ልክፈል፣ ግን በቃ አልፈልግም። እግዚአብሔር ራሱ ያመቻቻል። እግዚአብሔር ራሱ ያስተካክለዋል። እግዚአብሔር ራሱ መስመር መስመር ያስይዘዋል። ኢየሱስ ጌታ ነው። አንድ ስራ ደግሞ አገኘሁኝ። አንድ ስራ አገኘው። ኢየሱስ ጌታ ነው። እና ስራው እንትን እስከሚል ድረስ የሆነ ህጋዊ መንገድ አለው እና እሱ መንገድ እስከሚመቻች ድረስ ለምን በጥቁር አትሰሪም አለኝ ሰውዬው። No አልኩት፣ እኔ ክርስቲያን ነኝ። አይ እኛም እኮ ሙስሊሞች ነን ምናምን፣ አያገባኝም ስለ አንተ፣ ግን እኔ አልሰራም። ኢየሱስ ክርስቶስ ለዘላለም ጌታ ነው። መጣብኝ ይሄ የሚጠቅም የሚመስል መጀመሪያ የነገረኝ ያው ለልጆችሽ ይጠቅምሻል፣ አሁን ስራ የለሽም ምናምን ምናምን። የሆነ ነገር ሲመጣ በህይወትህ ላይ የሌለህን ነገር እያሳየ ነው። ለምን? እሱ እንዲገዛ። ኧረ በኢየሱስ ስም ስራውን አፍርሻለሁ። እሱ እንዲገዛ፣ ለእሱ depend እንድትሆን፣ ለእሱ ተገዢ እንድትሆን። መኖሪያ የዘላለም አምላክ እግዚአብሔር ነው ተብሎ ተጽፏል። አይገርማችሁ? ኖሮት እንኳን እኮ የሚበላ ሰለሞን ሲጽፍ እኮ ማን እሱ ሳይፈቅድለት በላ ይላል። ማን እሱ ሳይፈቅድለት ጠጣ? የምትበይው የምትጠጪው እግዚአብሔር ስለፈቀደልሽ ነው። የምትሰራው እግዚአብሔር አቅም ስለሆነ ነው፣ ጉልበት ስለሆነ ነው። ገንዘብ የምታጠራቅመው፣ ቤት የምትሰሪው፣ የሆነ ነገር የምታደርገው እግዚአብሔር ስለፈቀደልሽ ነው። እግዚአብሔር ስለፈቀደልህ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ለእኔም እግዚአብሔር መኖሪያ የዘላለም አምላክ እግዚአብሔር ነው። ስራን እየናኩ አይደለም ወይ ደግሞ ሰንፌም አይደለም። ነገር ግን አልፈልግም፣ አላደርግም። ከእግዚአብሔር ጋር የሚያጣላኝን ነገር አላደርግም። እግዚአብሔር የማይከብርበትን ነገር በህይወቴ ላይ አላደርግም። No። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ አሜን። ለዚህ እኮ ነው ሙሴ እንግዲህ ያሳደገው ፈርዖን ነው። Okay፣ ጮማ እየበላ ነው ያደገው። ጌታ ይባረክ። ካደገ በኋላ ይላል ቅድም ስለ ማደግ ነግሬያችኋለሁ። ወተት እየጠጣ ስትመጣ የእግዚአብሔር የቃሉ ወተት ተመኙ የሚለው ለዚህ ነው። ወተቱን ስትጠጣ matured አለመሆን አትችልም። ከዛስ እያደግክ ትመጣለህ። አጥንት እስከ መጋጥ ድረስ ትደርሳለህ። አሁን ብዙ ሰው እኮ no ማለት የማይችለው የእግዚአብሔር ቃል ሙላት የለም በሕይወቱ ላይ፣ መንፈስም ሕይወትም ስለሆነ ይሄ ሕይወት የሆነው ክርስቶስ በውስጥ ጎልብቶ ሲያድግ ወዳጄ ግንፍል ብሎ መውጣት ይጀምራል። ቅድስናው ብትል ኢየሱስ ጌታ ነው። ስለዚህ ሙሴ ምን አለ? No አለ። እኔ የግብፅን የፈርዖንን ጮማ ከምበላ ከእግዚአብሔር ሕዝብ ጋር መከራን ብቀበል ይሻለኛል አለ። ሃሌሉያ! እግዚአብሔር መረጠዋ። ልክ ሙሴ ሲወስን እግዚአብሔርም ሲመጣ፣ ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። በእንደዚህ አይነት ሁኔታ ላይ ያላችሁ ሰዎች እግዚአብሔር ባንቺ ይከብራል። ዛሬ እግዚአብሔር ባንተ ክብሩን መግለጥ ይጀምራል። ኢየሱስ ያድናል። ሃሌሉያ አሜን። ሙሴ no ሲል ኢየሱስ ጌታ ነው። አልስማማም ሲል እግዚአብሔር ሲመጣ ተገናኙ። ስለዚህ ከእግዚአብሔር ክብር ጋር መገናኘት ትጀምራላችሁ። ከእግዚአብሔር ክብር ጋር መገናኘት ትጀምሪያለሽ። ያለ ቅድስና እግዚአብሔርን ማየት አይቻልም፣ አይቻልም። ብዙ ሰው በድሮ ማንነቱ ነው የሚመላለሰው፣ በአዳማዊ ማንነቱ፣ በትላንትና ማንነቱ። ለምን አላደገም? ይሄ ውስጡ የነበረውን የትላንትና ማንነቱን አለቅልቆ የሚደፋለትን ሕያው የሆነው ቅዱሱን የእግዚአብሔርን ቃል አልተሞላም። ለዚህ ነው የእግዚአብሔር ቃል በሙላት ይኖርባት ሲል ስትጸልይ እንዲህ ተብሎ ተጽፏል። ጥሩ ነው እሱ ግን more ደግሞ በህይወት ላይ እንዲህ ጉልብት ብሎ እንዲያሳድግህ፣ እንዲያፋፋ፣ እንዲያጠነክርህ no ማለት የሚገባህን ነገር no እንድትል ኢየሱስ ጌታ ነው። በቅድስና ጸንተህ እንድትኖር ረሃብ ቢሆን መከራ ቢሆን እነ ዳንኤልን ምንድን ነው እንደዚህ ያደረጋቸው? አምላካቸውን ያውቁት ነበር። እግዚአብሔርን ወደ ማወቅ ህይወት ስታድግ no የሚባለውን ነገር no ማለት ትጀምራለህ። ዝም ብለህ አታግበሰብስም። አዎ ሰው ነኝና የሚያስፈልገኝ ነገር አለና የሆነ የሆነ ነገር አለና እያልክ ራስህን እያጭበረበርክ፣ እግዚአብሔር የሚጭበረበር አምላክ አይደለም። ነገር ግን ራስህን ታታልላለህ። ራስህን ነው የምታጭበረብረው። እግዚአብሔር የማያውቀው ነገር የለም እኮ እያልን ድሮ ያደረግነው ይበቃል። ለዚህ እኮ ነው በድሮ ማንነታችሁ አትመላለሱ። በድሮ ማንነት እንድትመላለስ አልተጠራህም። በድሮ ማንነትሽ እንድትመላለሽ አልተጠራሽም። ኢየሱስ ጌታ ነው። ምንድነሽ አንቺ? አዲስ ፍጥረት፣ አዲስ ማንነት፣ አዲስ ሰው፣ new creation። ሃሌሉያ አሜን። ስለዚህ በእግዚአብሔር ሕግ ነው የምንመላለሰው። በእግዚአብሔር ሕግ ነው የምንመራው። That means የሚያጭበረብር የእግዚአብሔር ሕግ የለም። አጭበርብር፣ ስረቅ፣ ግደል፣ እንደዚህ በል፣ ሴስን የሚል የእግዚአብሔር ሕግ የለም። የዛን ጊዜ በእንደዚህ አይነት ልማድ የሚመላለሱ እንኳ ሳይቀሩ ይፈሩሃል። ስራ ቦታ ላይ ለሱ አትንገረው ይባላል። እሷ ፊት እንዳታወሪ፣ እንደዚህ እንዳትይ፣ እነሱ ፊት እንደዚህ እንዳትናገሪ፣ እነሱ ፊት እንደዚህ እንዳትናገር፣ እንደዛ እንባላለን በእውነት ስራ ቦታ ላይ ወይስ እኛም እንትነን አብረን ሰዓት ሲሰርቅ አብረን ችግር የለም። አንዳንድ ሰዎች አሉ ለመወደድ ብለው ወይኔ እሷ እኮ ወይ ደግ ናት ለመባል ብለው፣ አየህ፣ ሰውን ነው ወይስ እግዚአብሔርን ነው ደስ የማሰኘው ይላል ጳውሎስ። ሰውን የሚያስደስቱ ሰዎች አሉ እግዚአብሔርን እየጎዱ፣ ግን በእነሱ ቤት አሁን እሷ ክርስቲያን ስለሆነች ደግ ነው የምትባለው። በቃ ሰዓት ልንሰርስ ሂጂ በቃ ችግር የለም አልናገርም። እኔ እንደዚህ ያለ አልስማማም፣ እኔ አልስማማም፣ አልጠብቅም። በአንቺ ቦታ እኔ ክፉ በይ፣ ሲደክምሽ አግዝሻለሁ፣ እረዳሻለሁ፣ አብሬሽ እቆማለሁ። Whatever it is። በተረፈ ከሌብነትሽ ጋር አልስማማም። በድሮ ማንነታችሁ ነው የሚለው። ድሮ እንደዛ ነበርን። ኢየሱስ ጌታ ነው። ድሮ ሌቦች ነበርን፣ አጭበርባሪዎች ነበር። በድሮ ማንነታችሁ ግን እንዳትመላለሱ የሚል የእግዚአብሔር ቃል ስላለ እሱን ትዝ ሊል ይገባል። No፣ ኢየሱስ ጌታ ነው። በእኛ ውሸት በእኛ እያጭበረበሩ ከእነንትና ጋር እየተመሳሰሉ ከእነንትና ጋር እየተገባቡ የሚኖር ህይወት እግዚአብሔርን አያከብረውም ወዳጆች፣ እግዚአብሔርን አያስደስተውም። የተለየ ብዙ ሰው የተለየ መሆኑን አያውቅም። ለዛ ነው ተመሳስሎ የሚኖረው። አንተ የተለየ ነህ፣ አንቺ የተለየሽ ነሽ። በጌታ በኢየሱስ ስም እና ስልጣን ዛሬ ጸልያለሁ በናዝሬቱ በኢየሱስ ስም ይሄ ቃል በህይወታችሁ ላይ ፍሬ ማፍራት እንዲጀምር እግዚአብሔር ሆይ እኔ ጸልያለሁ በኢየሱስ ስም። አሁን አቅም እንዲሆንላቸው፣ አሁን ጉልበት እንዲሆናቸው እግዚአብሔር ሆይ ውስጣቸው በኢየሱስ ስም ብርሃን እንዲበራ እኔ ጸልያለሁ። በእውነት የእግዚአብሔር ቃል ብርሃን ነው ወዳጆች። ዝም ብዬ አይደለም የምሰብከው እዚህ ቦታ ላይ መጥቼ ለእናንተ ለህይወታችሁ ብርሃን፣ ለእኔ ለህይወቴ ብርሃን ነው። ጠቢባን ያደርግሃል፣ አስተዋይ ያደርግሃል። እንዴት በማስተዋል እንደምትመላለሱ ራሱ የእግዚአብሔር ቃል ምን ይላል? ያስተምርሃል። ጸጋው ይረዳሃል። ጸጋ ይጨመርልሃል። የእግዚአብሔርን ቃል ስትሰሙ ጸጋ ይጨመርላችኋል። More ኢየሱስ ጌታ ነው። ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን፣ እናመሰግንሃለን ስለ ቃል ስምህ ለዘላለም የተባረከ ይሁን። ስላስተማርከን እናመሰግንሃለን ጌታ ሆይ። አንተ ጥልቅ ነህ አባ፣ አንተ deep ነህ ጌታ ሆይ። በዚች በእኔ በአንደበቴ በዚች በእኔ በትንሿ እግዚአብሔር ሆይ አንተ ልትዘረዘር ተዘርዝረ ልታልቅ አንችለውም ጌታ ሆይ። ግን ይቺ ጥቂቷን እንኳን ስላስተማርከን እናመሰግንሃለን። ጥቂቷን እንኳን ስለመከርከን እናመሰግንሃለን ጌታ ሆይ በጌታ በኢየሱስ ክርስቶስ ስም። ለአንዳንዶቻችን ምክር ነው እግዚአብሔር ተመለሱ እያለን ነው። ለአንዳንዶቻችን በእውነት በእንዲህ አይነት ዋጋ እየከፈልን ከሆነ እግዚአብሔር እኔ ከአንቺ ጋራ ነኝ፣ ትክክለኛ መንገድ ላይ ነሽ፣ track ሽ ላይ ነሽ ያለሽ እያለ ነው እግዚአብሔር በጌታ በኢየሱስ ክርስቶስ ስም። በርቺ፣ በዚህ በጽድቅ በቅድስና መኖር ህይወት በርቺ እያለ ነው እግዚአብሔር። ለምን እኔ ቅዱስ ነኝ፣ እኔ የተለየው ነኝ፣ አንቺም ለይቼ ጠርቼሻለሁ። ኢየሱስ ጌታ ነው። ሃሌሉያ አሜን። ጳውሎስ እንደዚህ አለ፣ ከእናቴ ማህፀን ጀምሮ የለየኝ አለ። ሃሌሉያ። የተለየን ነን እኛ ወዳጆቼ፣ የተለየን እግዚአብሔርን ስለማናውቅ በብዙ ፈተና፣ በብዙ ዓለማዊ፣ በብዙ ምድራዊ ኖረናል። አሁን ግን በኢየሱስ ስም ይበቃል። ኢየሱስ ጌታ ነው። አሁን ግን በናዝሬቱ በኢየሱስ ክርስቶስ ስም ይበቃል። በዚህ ህይወት መመላለስ ይሆንልናል። በዚህ ህይወት መውጣት መግባት ይሆንልናል። በዚህ ህይወት በናዝሬቱ በኢየሱስ ክርስቶስ ስም ከዚህ በኋላ አምላካችንን እያሳየን ጠረኑ በእኛ ላይ እየተገለጠ ይችማ ጽድቅ ጽድቅ ትሸታለች፣ ይሄማ እኮ ቅድስና ቅድስና ይሸታል፣ እሱ ፊት እንዲህ አይነት ነገር እንዳታወሩ፣ ልክ ህፃን ልጅ ፊት እንዲህ አይነት ነገር ብልግና ህፃን ልጅ ፊት እንዳታወሩ እኮ ይባላል። እናንተ በጌታ በኢየሱስ ክርስቶስ እኛ ፊት እርኩሰት አይወራም። እኛ ፊት እስከሚሳቀቅ እርኩሰት ራሱ እስከሚሳቀቅ ድረስ በናዝሬቱ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ስለምትረዳቸው እናመሰግንሃለን። ጸጋ ስለሚያግዛቸው እናመሰግንሃለን። ክብር ለመንፈስ ቅዱስ ይሁን። አባ እናመሰግንሃለን፣ እንወድሃለን። In the mighty name of Jesus ቃልህ በኢየሱስ ስም እውነት ነውና ጌታ ሆይ ይሄ እውነት የሆነው ቃልህ አርነት ማውጣት ያለበትን ህዝብን አርነት ያውጣ። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ቃልህ ያፈራልና እኔ ዘርን ዘርቻለሁ በናዝሬቱ በኢየሱስ ስም ይሄ ዘር 30፣ 60፣ 90፣ 100 እጥፍ በኢየሱስ ስም ያፍራ በህይወታቸው ላይ ጌታ ሆይ እስከሚገረሙ ድረስ። አንዳንዶቻችሁ በእውነት ነው ምላችሁ ከዚህ ሰዓትና ደቂቃ ጀምሮ ትደነቃላችሁ። በቃ no በፊታችሁ የሆነ ነገር ሲመጣ no ማለት ትጀምራላችሁ። እግዚአብሔር ትክክለኛ የእግዚአብሔር ለዚህ ነው እንዳልበድልህ አለ ዳዊት፣ ቃልህን በልቤ ሰወርኩ። ከዚህ በኋላ ትሰውራላችሁ ይህን ቃል በኢየሱስም በልባችሁ ተሰወረ። In the mighty name of Jesus። ኢየሱስ ጌታ ነው። አባት ሆይ እናመሰግንሃለን። ክብር ለአንተ ይሁን። አሜን ሃሌሉያ። ጌታ ኢየሱስ ዘመናችሁን ይባርክ። እንጸልያለን ደግሞ reflect እንስማና እንጸልያለን። ለታመማችሁ ሰዎች እዚህ ቦታ ላይ በብዙ ዋጋ እየከፈላችሁ በጭንቅ የምትኖሩ ሰዎች እስቲ አዲስ ነይ ግቢና ትነግሪኛለሽ አላችሁ። ለእናንተ እጸልያለሁ። እግዚአብሔር ይረዳችኋል።
ተባረኪ ተባረኪ ኢቨን።
አሜን። አብጂ እስቲ አንተ ደግሞ የምትለውን ትንሽ እንስማና ጌታ ኢየሱስ ይባርክ።
እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል ሲናገር ሰው በአፉ መልስ ደስ ይለዋል፣ ቃል በጊዜ ምንኛ መልካም ነው ይላል።
አሜን።
እና እግዚአብሔር የጊዜውን ቃል የጊዜውን መልእክት መንፈስ ቅዱስ ከሱ ጋር የሆነ ሰው የጊዜውን መልእክት ይቀበላል። ስለዚህ ቃል በጊዜው ምንኛ መልካም ነው። ሰው በአፉ መልስ ደስ ይለዋል። እግዚአብሔር ሲናገር ሰው ደስ ይለዋል። የጊዜው ሲሆን፣ የሰዓቱ ሲሆን እና መንፈስ ቅዱስ በዚህ ሰዓት ስለ እየተናገረን ያለው በጣም መሰረታዊ ስለሆነ ስለ ቅድስና፣ በዚህ ዘመን የማይነገር የሚፈራ የማይነካ ነገር፣ ምክንያቱም ብዙዎችን ሊያስኮርፍ ትርፍ ገቢ ሊያስጣፋ የሚችል የሰው ድጋፍ ተከታይ ሊያሳጣ የሚችል ርዕስ፣ ነገር ግን በመንፈሳዊ ዓለም ግን በጣም ይሄ vertebrate column የጀርባ አጥንት ያለ ቅድስና እግዚአብሔርን ማየት አይቻልም። እና እህታችን መቼስ ማርያም ወደ ኤልሳቤጥ ሄዳ ሰላምታ በሰጠቻት ጊዜ በኤልሳቤጥ ውስጥ ያለው ጽንስ እንደዘለለ ይናገራል። እና ከዛም በፊትም ከዛም በኋላም እንደዚህ አይነት ቃል አልተነገረም። በመንፈስ ቅዱስ እና በጸጋ የተሞላች ሴት impartation አደረገች።
አሜን።
እግዚአብሔር ይባረክ። እና እኔ በውስጤ እንደዛ ነው የተሰማኝ። በነበረው ቃል ትልቅ impartation ነበረ፣ የጸጋ መካፈል ነበረ፣ ኃይል ነበረ። ያነሳሻቸው መንፈስ ቅዱስ በአንቺ ውስጥ ያነሳው መልእክት የጊዜው ቃል ነው።
አሜን።
ጌታ ስለ አንቺ እግዚአብሔርን አመሰግናለሁ። ኃጢአት ዝም ብለን የምናነሳው ጉዳይ ብቻ አይደለም። ምን ያክል አሳሳቢ የሆነ ነገር ነው። ኃጢአት ስላለ ነው እግዚአብሔር አንድ ንጉስ አንድ የሚወደውን ልጁን ለነፍሰ ገዳይ፣ ለወንበዴ፣ ሞት ለሚገባው አሳልፎ የሰጠበት ጉዳይ ነው። በዕብራውያን መጽሐፍ ላይ ደም ሳይፈስ ስርየት የለም ተብሎ እንደተጻፈ ይሄ መንፈስ ዓለም አሰራር ነው። አንድ ልጁን እንደ በግ በሰላቶቹ ፊት እንደሚነዳ በግ ዝም ያለ የንጉስ ልጅ እንዲሞት አሳልፎ የሰጠው ስለ ኃጢአት ጉዳይ ነው፣ ስለ ክብር ጉዳይ ነው። በሮሜ 3:23 ላይ ሁሉ ኃጢአት ሰርተዋል ይለናል ጳውሎስ፣ የእግዚአብሔር ክብር ጎላቸዋል ይላል። የሚገርመኝ ኃጢአት መስራት ሳይሆን ክብር ጎደለ የሚለው ቃል ይገርመኛል። ኃጢአት ከክብር ነው የሚያጎለው። ከሰው ክብር ነው የሚሄደው፣ ኢካቦድ ነው የሚሆነው። ከሰው ህይወት፣ ከቤተ ክርስቲያን ህይወት፣ fellowship ይሁን ከቤተሰብ ይሁን ኃጢአት ሲኖር እግዚአብሔር በዚያ ሰፈር ላይ የለም። እግዚአብሔር በዚያ ሰፈር አይገኝም። የእግዚአብሔርን ቃል ስላልታዘዙ አዳምና ሔዋን እግዚአብሔር የተናገራቸው የህይወት ቃል ከውስጣቸው በአግባቡ ስላልጠበቁ ኃጢአትን አደረጉ እና ኃጢአት መስራቱ ሳይሆን ከኃጢአት ቀጥሎ የመጣው ነገር የእግዚአብሔር ክብር ነው ከላያቸው ላይ ሄደው ራቁታቸውን መሆናቸውን አወቁ ይላል፣ ፈሩ ይላል፣ ተሸሸጉ ይላል። እና መደበቅ ተጀመረ፣ ፍርሃት ተጀመረ፣ ክስ ተጀመረ። አንተ የሰጠኸኝ እሷ፣ እሷ ባትሰጠኝ፣ አንተ የፈጠርከው እባብ፣ እባብ ባይኖር ኖሮ ኃጢአት አልሰራም ነበረ የመሳሰሉ ነገሮች ተጀመረ። እርግማን መጣ። እግዚአብሔር ስለሰሩት ኃጢአት ሰውን፣ አዳምን፣ ሴትን፣ እባብን፣ ፍጥረትን፣ ዲያብሎስን ከአንተ የተነሳ ምድር የተረገመች ትሆናለች። ፍጥረት ራሱ አሁን ያለው curse ከምድር ጋር የምንታገለው የምንሰቃየው ስቃይ ኑሮ ሁሉ በኃጢአት ምክንያት በአንድ ሰው አለመታዘዝ ምክንያት ወደ ምድር የመጣ ነውና ዛሬም ኃጢአት ትልቅ ዋጋ በምድርም በሰማይ ዋጋ ያስከፍላል። ወገኖቼ የመጣው ርዕስ ቀላል ነገር አይደለም። በምድር ዋጋ ያስከፍላል። ኃጢአት ካለ ጠላት አለ፣ ዲያብሎስ አለ፣ አጋንንቶች ልክ ጥንብ ባለበት አሞራ እንደሚኖር ሁሉ ከኃጢአት ባልተለየ ሰው ሕይወት ላይ አጋንንቶች አሉ፣ አሞራዎች አሉ። ያ ሰው በአሞራ የተከበበ በጠላት የተከበበ ነው። በዛ ሰው ሕይወት ውስጥ በሽታ አለ፣ ሞት በዙሪያው አለ፣ ሽንፈት አለ፣ ኪሳራ አለ፣ ፍርሃት አለ፣ ስጋት አለ፣ ብዙ ስቃይ አለ። ስለዚህ የእግዚአብሔር ሐሳብ በልጁ በክርስቶስ ኢየሱስ እግዚአብሔር ባቀረበልን የመንጻት ደም ነጽተን በእግዚአብሔር ፊት ያለ ነቀፌታ እንድንሆን እግዚአብሔር ይፈልጋል። አንደኛ ተሰሎንቄም ምዕራፍ 5 ላይ ከማናቸውም አይነት ክፉ ነገር ራቁ ይላል። የሰላም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁ፣ ነፍሳችሁ፣ ስጋችሁ ጌታ ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ። የሚጠራችሁ የታመነ ነው፣ እርሱ ያደርገዋል ይላል። ከማናቸውም አይነት ክፉ ነገር ራቁ ይላል እና ይሄ ዝም ብለን የምንቀልድበት ጉዳይ ሳይሆን እግዚአብሔር በእህታችን በሄቨን የሚናገረን ቃል ቀላል አይደለም። እኔ ሀሳብ ለመጨመር ነው። በውስጤ ልክ እንደ ማርያም ሰላምታ በውስጤ የዘለለ ነገር ስላለ ነው ይህንን ነገር ያነሳሁት። ስለዚህ ወገኖቼ ብዙ መጽሐፍ ቅዱስ ላይ የተጠቀሱ በሽታዎች ጌታ ኢየሱስ በአራቱም ወንጌል መጽሐፍ ላይ ከፈወሳቸው አብዛኛውን ሰዎች 80%ቱን አንተ ሰው ኃጢአትህ ተሰረየ ነው ያለው። ደግመህ ኃጢአትን አትስራ ከዚህ የባሰ እንዳይደርስ። ለምሳሌ በዮሐንስ ወንጌል ምዕራፍ 5 ላይ ቤተ ሳይዳ በሚባል ለ38 ዓመት ሽባ የነበረን ሰው ወደዛ ሰው ሰው የለውም፣ መልአኩ ይመጣል፣ ውሃውን ያንቀሳቅሰዋል። ሰው ያለው አቅም ያለው ውሃ ውስጥ ይገባል፣ በዓመት አንድ ጊዜ ይፈወሳል። ይሄ ሰው ሰው የለውም፣ ወደ ውሃ የሚያስገባው ሰው የለውም። ጌታ ኢየሱስ ክርስቶስ ወደዛ ሰው መጣ ይላል። ስለዚህ ፈወሰው፣ አልጋህን ተሸክመህ ሂድ አለው። ነገር ግን በሌላ ስፍራ ላይ ይሄን የተፈወሰውን ሰው አግኝቶ ደግመህ ኃጢአትን አትስራ ከዚህ የባሰ እንዳይደርስብህ። የብዙ በሽታ፣ የብዙ ችግር፣ የብዙ ውድቀትና ኪሳራ ምንጩ ኃጢአት ነው። ስለዚህ ኃጢአት ባለበት እግዚአብሔር የለም። እግዚአብሔር በሌለበት ደግሞ ሌሎች የሚመጡ ነገሮች አሉ። ክፉዎች፣ ህይወትን የሚበሉ ነቀዝ፣ ኩብኩባ አለ፣ ተምች አለ፣ አንበጣ አለ፣ ደጎብያ አለ። ስለዚህ ነቢይ ፍለጋ ብትዞር፣ ዘይት ብትፈልግ፣ እዛ ብትቀባ፣ እዚህ ብትቀባ ትንሽ ጊዜ ሊያስታግስልህ ይችላል። እነዚህ ህመም ማስታገሻ ናቸው። አሁን ያለንበት ዘመን የመሳፍንት ዘመን ነው። እግዚአብሔር ጀግናዎችን እያስነሳ ምንም ያልተለወጡም ሰዎች ሊሆኑ ይችላል። እንደነ ሳምሶን ሁለት አይነት መንፈስ የሚሰራባቸው አይደል? አንዴ ግልሙትና ሰፈር ይሄዳል፣ የግልሙትና መንፈስ ይሰራበታል። አንዴ ደግሞ እግዚአብሔር ችግር የለበትም። ግን ህዝቡን ነፃ ለማውጣት ህዝቡን ካለበት ስቃይ ከጩኸታቸው የተነሳ ሊያድናቸው ሰው ያስነሳላቸው እንደነበር ይሄ ዘመን ልክ እንደዛ አይነት ዘመን ነው። ስለዚህ ሰው የሚያሳየው የፈውስ መብዛት፣ የነቢይ መብዛት ወይንም የድንኳን መብዛት፣ የበሽተኛ መብዛት የሚያሳየው የኃጢአትን መብዛት፣ ሰው ከእግዚአብሔር ጋር ያለው ግንኙነት ችግር ውስጥ እንደሆነ የሚያሳይ ነው። ስለዚህ በክርስቶስ ኢየሱስ ጸጋ ሰው ራሱን ካነጻ፣ ከእግዚአብሔር ጋር ትክክለኛ ግንኙነት ካለው እሱ ለሌላ ያበድራል፣ ይሰጣል፣ ይጸልያል፣ አካባቢው ይፈወሳል፣ አየሩ ውሃው ከሱ የተነሳ ይፈወሳል። ለመርገም፣ ለበሽታ፣ ለችግር፣ ለሐዘን፣ ለየትኛውም ነገር ያ ሰው የመፍትሄ ሰው ይሆናል። እንደ ኤልሳ ጨው አምጡ የሚል ውሃውን የሚፈውስ ከተማ የሚፈውስ ሰው ነው የሚሆነው። ከሆዱ የህይወት ውሃ ወንዝ ይፈልቃል እንጂ እሱ በየድንኳኑ በየእንትኑ እየሄደ አያለቅስም፣ ዘይት አይሸምትም። ስለዚህ ከእግዚአብሔር ጋር ያለንን ህይወት እናስተካክል። ክብር ጎሏል። ኢሳይያስ ምዕራፍ 54:14 ላይ በጽድቅ ትታነጽያለሽ፣ ከግፍ ራቂ፣ አትፈሪም፣ ድንጋጤ ወደ አንቺ አይቀርብም ይላል። በጽድቅ ታነጹ፣ ከግፍ ራቁ። ለምን አትፈሩም? ድንጋጤ ወደ እናንተ አይቀርብም። ሐዘን ወደ እናንተ አይቀርብም። ሞት ወደ ድንኳናችሁ አይገባም። Premature የሆነ death፣ ድንገተኛ ሞት አያገኛችሁም። እግዚአብሔር ታዳጊያችሁ ይሆናል። ስለዚህ ከግፍ ራቁ፣ ከኃጢአት ራቁ። እግዚአብሔር ቅዱስ ነው። ያለ ቅድስና ከሰፈር ሳንወጣ እግዚአብሔርን ማየት አይቻልም። እግዚአብሔር የተባረከ ይሁን። ሌሎቻችሁ እድሉን እንሰጣለን። ጌታ ይባርክሽ ሄቨን።
እግዚአብሔር ዘመንህን ይባርከው። ተባረክልን። በእውነት ጸጋ ይብዛልህ። አንተ ውስጥ እንደ ወንዝ የሚፈስ የህይወት ውሃ አለ። በጌታ በኢየሱስ ስም አትገደብ። አሜን። ሃሌሉያ። በረከት ነህ አንተ፣ ተባረክልን። Wow፣ አይገርማችሁም? እውነት ነው። በቃ ያለ ቅድስና እግዚአብሔርን ማየት አይቻልም። ዛሬ እንደዚህ ሲወራ እንደዚህ ሲነገር ቶሎ ለመኮራኮም እንሞክራለን። አንተስ አንቺስ? እኛ ሁላችን የተጠራ ነው በጽድቅ በቅድስና ለመኖር፣ ራሳችንን እግዚአብሔርን ለመምሰል እያስለመድን ነው። በቃ እኮ አየነው፣ ተሳካ፣ ተከፈተ፣ ተወጣ፣ በረርክ፣ ተሻገርክ፣ ሄድክ፣ ነካኸው፣ ወረስከው፣ በላኸው፣ ጠጣኸው፣ አየነው። የለም የለም የለም። ጭራሽ አሁን ጸብ ሆኗል። ከእግዚአብሔር ጋር ሰው መጣላት ጀምሯል። በቃ የታለ የነገርከኝ፣ የታለ እንደዚህ ያልከኝ። እግዚአብሔር ሐሰተኛ ነቢያቶችን እንደሚልክ ታውቃላችሁ። አንደኛ ነገስት ላይ ሄዳችሁ እዩ፣ ሁለተኛ ነገስት ላይ በዛ ሁሉ ሐሰተኛ ነቢያቶች አክዓብን ምን አሉት? ውጣ በቃ እግዚአብሔር አሳልፎ ይሰጣል፣ እግዚአብሔር አሳልፎ ይሰጣል፣ እግዚአብሔር አሳልፎ ይሰጣል። ድል አድርገህ ትመለሳለህ፣ ድል አድርገህ ትመለሳለህ። የእግዚአብሔር ነቢይ ሚኪያስ ምንድን ነው ያለው? በሕያው በእግዚአብሔር እምልልሃለሁ አለው፣ አትመለስም። ኧረ እባክህ ይህ ሁሉ ህዝብ እኮ ትመለሳለህ ብሎታል፣ ድል ታደርጋለህ ብሎታል፣ እና አንተም እንደዛ በል ሲለው ነው አልልም። እውነቱን መናገር እንድናገር ትፈልጋላችሁ? እግዚአብሔር ሐሰተኛ ነቢያት አስነስቶበት ነው እንደዛ ያለው። ሐሰት ነው።